እንቀጥል። Kingdom gospel ምንድን ነው? ሉቃስ ወንጌል ከ power ጋር ነው። አሁን የምናየው kingdom ከ power ጋር ነው። መንግስታዊ ወንጌል ሲባል የስብከት ርዕሱ አይደለም። መንግስታዊ ወንጌል የመንግስት መልእክቱ ነው። መልእክቱ ነው። ኃይሉ ነው። ስልጣኑ ነው። መንግስታዊ ወንጌል የሚያሰኘው ይሄ መንግስታዊ ወንጌል ነው በምድር ላይ ይሰበካል የተባለው kingdom gospel ነው ተብሎ ምንድን ነው kingdom gospel ምድር ላይ የሚሰበከው? ዓለምን የሚያናውጥ፣ ዓለምን የሚቀይር ምትለን ምንድን ነው? ምን አይነት gospel ነው? የተለየ ስብከት ነው? የተለየ ትምህርት ነው? የተለየ ምናምን ነው? አይደለም። እንደሱ አይደለም። የ kingdom ኡ power ይዞት የሚመጣው ነገር አለ። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ በሰይጣን ከተፈተነ በኋላ ወደ ኢየሩሳሌም no ወደ ናዝሬት ሲመለስ፣ ከምድረ በዳ ሲመለስ አንድ ነገር እላዩ ላይ ነበረ፣ power የሚል። መጽሐፍ ቅዱሱ ሲናገር ቁጥር 19 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር ሁሉንም ያመሰግኑት ነበር ይላል። ከዛ ወደሚሰራው ስራ ይወርዳል ማለት ነው። ስለዚህ አሁን የኢየሱስ መመለስ ስራ ከመጀመሩ በፊት የ power ጉዳይ ነው ብሎ ነው የሚለው። አሁን ችግሩ ምንድነው? ከ power ጋር የተያያዘ አይደለም የኛ አጀንዳ። የኛ አጀንዳ ከስብከት ጋር የተያያዘ ነው። ከቃል ንግግር ጋር የተያያዘ ነው። ከ system ጋር የተያያዘ ነው። ከ power ጋር አልተያያዘም። አሁን ወንጌልና ኃይል ብለን የምንል ከሆነ፣ ስልጠና እንዲሰጣችሁ የፈለጋችሁት ስለ ኃይል ከሆነ ቁርጡን ማወቅ አለባችሁ። መጀመሪያ የሚመጣው ምንድን ነው? በጣም ስትራቴጂ ያለን የወንጌል ስርጭት team ነው ያለን። አሁን እዚህ ያላችሁት በየከተማችሁ የምትሰሩበት የወንጌል system ያልተለመደ፣ የሰዎችን አይምሮ የሚያልፍ እንግዳ የሆነ ነገር እያመጣችሁ ነው የምትሰሩት። በጣም ጥሩ ነው። ግን መጀመሪያ ምን መምጣት አለበት? ልባችን ከምን ቀጥሎ ነው መንቀሳቀስ ያለበት? ምን እየፈለግን ነው? Seek እያደረግን ነው መንቀሳቀስ ያለብን፣ መስራት ያለብን? ምን እያሰብን ነው? ሙሽራ ይዘን ስንሰራ፣ professional ልብሶች ለብሰን ስንሰራ፣ ድራማ፣ ቲያትር፣ ስዕል፣ ደማችንን እየለገስን የሆነ ነገር እየፈጠርን ስንሰራ ግባችን ምንድን ነው? Power ኡ እሱ ነው ወይ? ወንጌል ለመስበክ እድል የሰጠን እሱ ነው ለመናገር እንጂ የወንጌሉ power እሱ ነው ወይ? ይሄ በጣም conscious መሆን አለብን። ንቁ ካልሆንን ምን እየሆነ ይሄዳል? ከኛ ቀጥሎ adapt ያደረጉ ሰዎች አሉ አይደለም? የእኛን ስትራቴጂዎች adapt እያደረጉ የሄዱ እኛ church ያልሆኑ። እኛ ይሄንን የምናረግበትን ምክንያታችንን ማወቅ አለብን። ምንድን ነው ያደረግነው? ጎዳና ላይ ወጥተን ለመስበክ ብለን ነው ወይንስ behind ከዚህ ጀርባ ይሄ መድረክ ነው ዋናው ጉዳይ አይደለም። ዋና ሐሳብ ልባችንን ሊይዝ የሚገባ ነገር አለ። እሱ ከሆነ ደግሞ በጣም አተኩረን ሙሽራ ላይ አተኩረን፣ professional ልብስ ላይ አተኩረን፣ ድራማ ላይ አተኩረን የሆነ ነገር ላይ አይደለም። እነሱ በጣም ጥሩ ናቸው እንዳሉ ሆነው ወንጌል የምንወጣ ሰዎች ከዛ በላይ ማተኮር ያለብን power የሚባል ነገር ላይ ነው። እሱ ደግሞ የት ነው የሚሰራው መባል አለበት። የት ነው power የሚሰራው? ምንድን ነው power ለማግኘት? ጠዋት ስልጠና ስትወስዱ ስለ ጸሎት እየተማራችሁ ነበር። እሱኛው part ላይ ምን ያህል ተሰርቷል? አያችሁ፣ power ኡ ከሆነ ዋናው ወንጌሉን የሚያንቀሳቀሰው፣ power ኡ ከሆነ ዋናው ወንጌሉን ወደ መዳን የሚያመጣው፣ እሱ part ላይ ህይወታችን ምን ያህል pure ነው? ምን ያህል ንጹህ ህይወት ይዘናል? Vessel ኡን ለመሸከም ምን ያህል በቅድስና ውስጥ ነው ያለፍነው? ምን ያህል እሳቱን ተለኩሰናል፣ ቀምሰነዋል? ምን ያህል ህይወታችን በመረዳትና በማስተዋል ይሄንን የወንጌል ስራ ለመገናኘት ተሞልቷል? ካለበለዛ ድራማው ላይ ዝግጅት ስናረግ ቆይተን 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 ከዛ አንተ እንዲህ ትላለህ፣ አንቺ እንዲህ ትያለሽ፣ አንተ እንዲህ ትላለህ፣ እንዲህ ነው የምትለብሱት፣ ስትሰለፉ እንዲህ ነው፣ እንዲህ ነው፣ ገብቷችኋል? አዎ። በሚቀጥለውም እንዲህ ነው የምናረገው፣ ገብቷችኋል? አዎ። ሶስት ጊዜ አስረድተናቸው ከዛ ወጥተን ከሄድን where is the power? እሱ አልነበረም ዋናው አይደል? ዋናው እሱ ካልነበረ power ኡ ላይ ነው የምናተኩረው። Power ኡ ደግሞ የሆነ የሚጠይቃቸው cost ኦች አሉ፣ ዋጋዎች አሉ። እነኛን ዋጋዎች ልክ ተሰለፍ፣ ልበስ፣ እንዲህ አንቺ ነሽ የምትለብሺው፣ መኪና አንተ እንዲህ ነው የምትመራው እንደምንለው power ኡን communicate የማድረግ ጊዜ መስጠት አለብን። Power ኡን communicate የማድረግ study ያስፈልገናል፣ ጥናት። አሁን level ኡን ማሳደግ ግዴታችሁ ነው። ከወንጌል ስብከት ወይንም ሰባኪነት ወጥታችሁ የ kingdom gospel የሚያነቃንቅ፣ church ኧን ሙሉ የሚያነቃንቅ የ prayer team፣ የጸሎት ቡድን፣ የኃይል የ revival ቡድን፣ እዚሁ አዳራሽ የሚቀር አላልኩኝም። በወንጌል እንቅስቃሴ ውስጥ ያለ የመገለጥ ኃይል፣ የ prophecy ኃይል፣ ወደዚህ ሂዱ ተባልን፣ ወደ እንትን አርጉ ተባልን የሚል፣ እንትና ቤት ሂዱ ተብለናል፣ መዳን እዛ ቤት እንትን ጋር ሬሳ አለ ሂዱ ተብለናል ምናምን የሚል የወንጌል ስርጭት ያስፈልጋል። አቅጣጫው መቀየር አለብን ማለት ነው። መንቃት አለብን። Power የሚባለውን ነገር ጋር መምጣት አለብን። ጌታ ኢየሱስ ነው በኃይል ተመለሰ ይላል። ያለ ኃይል አይሆንም። ያለ ኃይል አይሆንም። ስለ ኢየሱስ ነግሬያችሁ ከዛ ወደኛ አሁን በእጃችን ስላለው ስለ ወንጌል ኃይል እናያለን። So kingdom gospel ኢየሱስ ይዞ ሲመጣ kingdom gospel ኡን ዝቅ ብሎ ሲናገር መጽሐፉን ተረተረውና የጌታ መንፈስ በእኔ ላይ ነው አለ። የትኛው መንፈስ ነው የሚያወራው? ከላይ እኮ በመንፈስ ኃይል ነው ያለው። ስለዚህ ከታች እኔ ላይ ነው አለ። ይዞ የመጣውን spirit ነው የሚያወራው። It's the spirit of salvation፣ ሰዎችን የሚያድነው መንፈስ ነው። ከሰባቱ መንፈስ የመጀመሪያው spirit of salvation ነው። የጌታ መንፈስ ተብሎ ብቻ ነው የሚጠራው። ይሄ መንፈስ የመጀመሪያው ከዓለም ጋር meet የሚያደርገው፣ ሰዎችን ሁሉ ወደ መዳን እንዲደርሱ የመጀመሪያውን መገናኘት የሚገናኛቸው ይሄ spirit ነው። ይሄ spirit ከዓለም ጋር ስለሆነ with power ነው። ይሄ የኃይል መንፈስ የሚባለው አይደለም። The spirit of the Lord፣ የእግዚአብሔር የመገኘት ኃይል ማለት ነው። የመገኘት አጀንዳ ነው። ተመልከቱት ምን እንደሚል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ምን ይዞ መጣ? መንፈስ። መጽሐፉን ገለጠና የጌታ መንፈስ አለ። ይዞታል መንፈሱ በእኔ ላይ ነው አለ።
አያችሁት ምን እንዳለ? ብድግ ብለህ አሁን አንተ አሌሉያ ትንቢተ ኢሳይያስ ምዕራፍ 60 የጌታ መንፈስ በእኔ ላይ ነው ይላል ምናምን ብለህ ብትጀምር አይሆንም። እሱ እኮ literally ውሃ ይዞ ውሃው በእጄ ነው ነው ያለው። ኃይል ያስፈልገናል ስንል ኃይል በእጄ ነው ማለት አለብን ማለት ነው። Kingdom gospel ስትይዝ የጌታ መንፈስ በእኔ ላይ ነው አለና ቀጥሎ እነኚህ ጉዳዮች የ church long term ጉዳይ ናቸው አላለም። ይሄ ጉዳይ የአደባባይ ጉዳይ ነው ወገኖቼ። ይሄ ኢየሱስ አሁን ቀጥሎ የሚናገራቸው ጉዳዮች የአደባባይ ጉዳዮች ናቸው። ኢየሱስ አንድ ጊዜም አንድም ከተማ ላይ አዳራሽ አልመሰረተም። ስለዚህ ኢየሱስ የ kingdom gospel ነው ይዞ የመጣው። አዳራሹ ላመነ ማህበረሰብ ነው ብለናል። አዳራሹ በየከተማው organize መደራጀት ላለበት ጉዳይ ነው የሚደራጀው ብለናል። ወደ ዓለም የሚሄደው ራሱን ለዓለም ሊገልጥ የመጣው የእግዚአብሔር ልጅ ኢየሱስ ግን እነኚህ ነገሮችን አደባባይ ላይ ነው ያደረገው። አደባባይ ላይ ለታሰረ መፈታት ብሎ ኢየሱስ ከስራት የመፈታት በሳምንት 3 ቀን ኑና አላለም። ፈሪሳዊ አይደለም። ለዕውሮች ማየት ብሎ ዓይናቸውን ለመክፈት በስብከትም ቃል ይሁን የዚህ ዓለም አምላክ ያሳወራቸውን ወንጌልን እንዳይቀበሉ የሆኑትን ለማሳመን ይሁን ወይንም በአካል የታወሩትንም ለማብራት ይሁን ኢየሱስ ወንጌል ነው ይዞ የወጣው። ይኸውላችሁ power ላይ ካለ kingdom ወንጌል ማለት ይሄ ነው። Fight ኡ በፍጹም በፍጹም ከሃይማኖቶች ጋር አይደለም። ከሃይማኖቶች ጋር አይደለም። ኢየሱስ ከሃይማኖቶች ጋር ጦርነት አለኝ። በጌታ አገልግሎት በመንፈስ ከሚሆነው የኢየሱስ የመገለጥ ጦርነት ውጪ ከማን ጋር ነው የተዋጋው ብትሉኝ ኢየሱስ ከፈሪሳውያን ጋር ነው። ጸቡም ከነሱ ጋር ነው። እኔ ኢየሱስ አንድ ጊዜም ሄሮድስ ብሎ ሲናገር ሰምቼ አላውቅም። የሆነ ቦታ ላይ ዮሐንስን ገሎ አንተን ይፈልጋል ሲሉት ሂዱና ለዛች ቀበሮ ብሎ የተናገረው ነው ትዝ የሚለኝ። ከቀበሮ በስተቀር ምንም አላላቸውም። ነብርም አላላቸውም። እንሽላሊትም አላላቸውም። ቀበሮ ነው ያላት። እሱንም ደግሞ እፈጽመዋለሁ በ3 ቀን ነው ያለው። በ3 ቀን የሚፈጸም ጉዳይ ነው የእናንተ አጀንዳ። አሁን አገኘው አልያዝኩ የምትለኝ አይደለም። እመጣለሁ፣ ያው ትፈርዳላችሁ፣ ትገላለህ፣ በሶስተኛው ቀን እነሳለሁ። ዛሬና ነገ አጋንንትን አወጣለሁ፣ በሶስተኛውም ቀን እፈጽማለሁ በሏት ነው ያለ። የዓለም መንግስት ለእኛ issue ኣችን ስላልሆነ ማለት ነው። Issue ኣችን ለእኛ የእግዚአብሔር ስም ያለበት የአማልክት ጦርነት ነው። የአማልክት ጦርነት ነው። በእግዚአብሔር ስም የሚነገድ ንግድ ነው የእኛ ጦርነት። ከባድ ነው። ኢየሱስ ከፈሪሳውያን ጋር ነበር ጸቡ። አትስሟቸው፣ እነኚህን ግብዞች አትምሰሏቸው። እናንተ የገሃነም ልጅን የምታፈሩ ናችሁ፣ እናንተ እንዲህ ናችሁ። ኢየሱስ fight ያደረጋቸው ጠቅላላ ሃይማኖት በእግዚአብሔር ስም የሚነግዱትን። ኃይል ስትል እጅ ላይ ይዛል። እዋጋለሁ ስትል ከአሳሪው ጋር፣ ለታሰሩ መፈታት ከሚባለው ጋር፣ አይ እሱ ጋር ነው ኢየሱስ እያለ ያለው። ለድሆች ነው ያለው። Any ድሃ ማን ያሰረው? ድህነት ነው። ድህነት ነው። መንፈስ አለ ድህነት የሚባል። የተጠቁ ሲል የሚያጠቃ አለ። ኢየሱስ ወንጌል ይዞ የወጣው ለሚጠቃው፣ ከዛስ የሚያጠቃውን ለማጥፋት። ለዕውሮች ሲል አሳዋሪ አለ። የዚህ ዓለም አምላክ የማያምኑትን ሐሳብ ያሳውራል፣ እውር ያደርጋል። ከእሱ ጋር ነው ጦርነት። ኢየሱስ እያለ ያለው kingdom gospel ከ kingdom of darkness ጋር ነው፣ ጦርነት ነው። ይቺ ሴት ደግሞ የአብርሃም ዘር ናት።
ሴጣን ለ18 ዓመት አሰራት። ዛሬ ልትፈታ አይገባትም ወይ? አትፈታ ይላል። ይነሳና አንድ ፈሪሳዊ፣ ለምን በሳምንት አንዴ መታችሁ ተፈወሱ ተብሏል። ይሄ ሰውዬ በሰንበት ሰው ይፈታል እንዴ? አንተ አለ ኢየሱስ፣ አንተ አህያ ፈተህ ውሃ ለማጠጣት በሰንበት አትሄድም አለ። ሰንበት ይፈቅድልሃል? እሱ አይፈቅድልህም። ግን አህያን ፈተህ ታጠጣለህ። ይቺ ሴት የአብርሃም ዘር ሆና ከአህያ አትሻልም? ሴጣን ይህንን ያህል ዓመት አስሯት ከስራት። ይህ ሰው በእውነት እቺ ሴት ማን እንደሆነች ቢያውቅ ባልነካት ነበር። ኧረ ተው። ሆዱ የተነፋ ሰው ተንፈስ ሲልለት ሰንበትን አያከብርም፣ ይህ ሰው ከእግዚአብሔር አይደለም ይላል። ለእግዚአብሔር ከሰንበትና ከሰው ማን ነው የሚበልጥበት ይላል። የሰው ልጅ የሰንበት ጌታ ነው። You know what? ከእናንተ ከብቱ በጉድጓድ ቢወድቅ የማያወጣው ማን ነው? ሰንበት ነው ዛሬ፣ በቃ እዛው እደር ይለዋል። በሬውን እኮ ነው። አንተ ለበሬ ይሄን ያህል የሚገድ ከሆነ እግዚአብሔር በጉድጓድ ውስጥ ላሉ ሰዎች እንዴት ነው የሚገደው? ምንድን ነው የሚያስበው? ስለዚህ kingdom gospel ተብላችሁ ስትጠየቁ kingdom ጦርነት መሆኑን መርሳት የለባችሁም ማለት ነው። Kingdom gospel ስትባሉ ኢየሱስ ነው መንግስት ይዞ የመጣው። ኢየሱስ ዮሐንስ ወንጌል ምዕራፍ 18 ላይ ከጲላጦስ ጋር ሲያወራ መንግስቴ ከዚህ ብትሆን ለአንተ እንዳልሰጥ ሌሎች ይዋጉልኝ ነበር፣ መንግስቴ ከዚህ አይደለችም። ስለዚህ እውነትን ልመሰክር ተወልጃለሁ። So ንጉስ ነህ ማለት ነው አንተ አልክ፣ ግን with purpose ነው የመጣሁት። የሆነ kingdom አለ፣ መንግስት አለኝ። መንግስቴ ግን ከዚህ ዓለም አይደለም። So ከሌላ መንግስት ነው የመጣሁት። ንጉሱ እኔ ነኝ። የመጣሁትና አንተ ዓለም ላይ መርሳት የሌለብን ጥቅሱን ነው እኛ የምንጠቅሰው። መንግስቴ ከዚህ ዓለም አይደለችም አለ። ከዛስ ከዚህ ዓለም ብሆን ኖሮ ሌሎች ይሰጡልኝ ነበረ። እውነትን ልመሰክር ተወልጃለሁ። አሁን ጥቅሱን መንግስቱ ከዚህ ዓለም አይደለችም የሚል ነገር ላይ እናተኩራለን። ተወልጃለሁ ነው ያለው። በሌላ አማርኛ አንተ ያለህበት ፕላኔት ላይ መንግስቴ ደርሷል። I'm a king፣ መጥቻለሁ። ስለዚህ የመጣሁት እውነትን ልመሰክር ነው። እውነቱ ደግሞ ምን እንደሆነ ታውቃላችሁ። የእውነትን ቃል ይኸውም የመዳናችሁን ወንጌል ነው የሚለው መጽሐፍ። ጌታ ኢየሱስ የመጣው እውነትን ሊመሰክር፣ ከፊታችሁ ፍርድ አለ። እዛ ዙፋኑ ላይ የተቀመጠው የሚፈርድበት ቀን አዘጋጅቷል። ዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ብሏል። ሊመሰክር የመጣው ኢየሱስ ቀን ቀጥሯል። አታውቁም እንጂ የተፈረደበት አውሬ እዚህ አለ። ይሄ አውሬ እያሳታችሁ ወደ እሳት ባህር እየሄዳችሁ ነው። ስለዛኛው ብርሃናዊ መንግስት እንድታውቁ ያስፈልጋል። ብርሃናዊ መንግስት አለ። የዛ መንግስት ብርሃን ነው አሁን እናንተ ጋር የደረሰው፣ አሁን በመካከላችሁ ያለው እውነተኛው። ምን አለ? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። በዓለምም ነበር፣ ዓለም ግን አላወቀውም። ስለዚህ ስላላወቀው ተገለጠ። አሁን አላወቀውም ብላችሁ አትቆሙ። ተገለጠ። ሲገለጥ የገዛ ወገኖቹ እንኳን ትንቢት ያላቸው ተስፋ የሚያደርጉት አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ኃይል ሰጣቸው። He give them power, ability ሰጣቸው፣ ብቃት፣ የእግዚአብሔር ልጆች እንዲሆኑ ልጅነትን የሚሰጥ ኃይል። ስለዚህ they born፣ እነሱም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ከወንድ ፈቃድ አልተወለዱም። ስለዚህ በ kingdom ውስጥ ወራሽ ሆነው ወደ እግዚአብሔር መንግስት ገቡ። You know what? ስለዚህ አንድ ነገር እርግጠኛ መሆን ያለባችሁ kingdom gospel የእግዚአብሔር መንግስት በዚህ ዓለም ላይ manifest ማድረጓን ነው የሚያወራው።
ሲመጣ ታዲያ እዚህ ዓለም ላይ መንግስት አለ። ጲላጦስ ተፈጥሯዊ መንግስት ነው። ነገር ግን የዚህ ዓለም አምላክ፣ የዚህ ዓለም ገዢ፣ የሰው ልጆች ጠላት፣ ሰዎችን ያሰረ፣ ሰዎችን ያሳወረ፣ ሰዎችን የሚያጠቃ፣ ሰዎችን ድሃ የሚያደርግ አንድ መንግስት አለ። የሰው ልጆችን ምርኮኛ አድርጎ የያዘ፣ ምርኮኛ፣ እስረኛ ያደረገ፣ ለታሰሩ የሰው ልጆች ስታያቸው ነፃ ይመስላሉ፣ ግን እስረኛ ናቸው። ሰላማዊ ይመስላል ስታየው፣ ሲሰርቅ ስታየው normal ይመስላል። ድሃ ስለሆነ ነው ወይ ስለቸገረው ወይንም በቃ መስረቅ አመል ሆኖበት ነው። አይደለም። ተጠቅቷል። የተጠቃ ነው። ለተጠቁ ይላል። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።